ካሜራ ይዘህ በመምጣትህ በራሴ አፍሬያለሁ። ምክንያቱም አልመጣም ከዚህ በኋላ ብዬ አንተ ደግሞ ካሜራ
እኔ ካሜራ እግዚአብሔርን ያለሽ
ልቤን ከአንቺ ፍቅር ጉዲፈቻነት የሚያወጣው ከአንቺ የፍቅር መጠንቆ የፈለጉት ነው። እኔ ግራ ገባኝ። ቤተሰብ
ከሁላችሁም እወቁ ብዬ ነው።
ታመጣ ነው ግን
ምን መሰለህ፣ ምንድን ነው አንቺ እኔን በዚህ ልክ እንዴት?
ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ሶስት ነገሮችን እነግራችኋለሁ። ቅድሚያ ግን መናገር የምፈልገው ምናልባት ድምፄ ከቀነሰባችሁ ይቅርታ በጣም ጠይቃለሁኝ። ቪዲዮን እስከ መጨረሻው እንድትከታተሉት እነግራችኋለሁ። እዚህ መግቢያ ላይ ያስገባኋቸው ፎቶዎች አሉ፣ አይታችኋቸዋል። ግን ከማውቃቸውና ከገቡኝ ነገሮች አንዳንድ ነገሮችን ሳልናገር አላልፍም ብዬ ነው የመጣሁት ማለት ነው። ቤተሰብ በሄሉና ባላዛር መካከል ምን ተፈጠረ? እንዲሁስ ደግሞ በፊት ይህ ልጅ በጣም ታዩት ነበረ። በጣም አናዶን ሁላችንን ቀስማችንን የሰበረ ነበር እዩ Entertainment ማለት ነው። ዛሬ ደግሞ እንግዲህ በድንገት እችን ክፍተት ሲገኝ ቶሎ ብሎ ዋና ደራሽ ሆኖ አይተነዋል እና የማሽቃበጥ ዘመን በሚለው። ሌላው ደግሞ አትጠገብ የፍቅር ደብዳቤ መጥቶላታል። እሱ ብቻ አይደለም፣ አንቺ ፍቅሬን ካልተቀበልሽኝ ራሴን አጠፋለሁ እስከ ማለት የደረሰ የፍቅር ደብዳቤ ተጽፎላታል። እንዲሁም የምታምርዬ ወይንም ደግሞ እሷን የምታክል አሻንጉሊት ጭምር ተልኮላት፣ እሷ ግን ግራ ተጋብታለች። የመለሰችው ምላሽ አለ። እንዲሁም ደግሞ ሄለን አላዛርን ያው የተናገረችው ነገር ትንሽ ከበድ ያለ ነገር አለ። እዛ ላይም እሱም ደግሞ እንግዲህ record ዷን አውጥቶታል። በጣም የሚገርም ነገር ነው ያየነው። በጣም ነው የሚያሳዝነው። ሄለን በጣም አስቸጋሪ ልጅ ናት። እንደ ሴት እንደ ህይወት ሁኔታዋ ምናምን ታሳዝናልናለች፣ ግን ጸባዋ በጣም አስቸጋሪ እንደሆነ ለሁላችንም ግልጽ ነው። በአቅራቢያዋም በስሯም ያሉትም ይናገራሉ። ግን ደግሞ ጸባዋን ታግሰው ካለችበት ሁኔታ አንጻር አብረዋት ብዙ ነገር የሆኑላት ልጆች አሉና ለነዛ እንኳን ቦታ ማትሰጥ ሆናለች በአሁን ሰዓት። እንግዲህ እንደሰማችኋት ከሆነ ቻናሏን እስከ መሸጥ ድረስ የወሰነችበት ውሳኔ ላይ ደርሳለች። በሯን ዘግታ በተቀመጠችበት እንግዲህ እዩ Entertainment ደግሞ ከቡታጅራ መጥቶ አዲስ አበባ በአጋጣሚ ለምን ካሜራ ይዤ እሷን ሳላናግራት አልሄድም በማለት፣ ምክንያቱም ቻናል ለመሸጥ የወሰንሽበት ውሳኔ YouTube ለማቆም ያሰብሽበት ምክንያት ምን ገጥሞሽ ነው በማለት እየጠየቃት ነበር። ነገር ግን በእንባ ጭምር የታጀበ ምላሾችን ስትመልስለት ነበር። ምንም ሆኜ አይደለም መሸጥ ፈልጌ ነው ስትል ነበር። እንግዲህ ሄለን የነበረችበትን ሁኔታና አሁን ላይ ያለችበትን ሁኔታ ሁላችንም አይተናል። ከየት ወዴት እንደተቀየረች፣ ምን ያክል ለውጥ እንዳመጣች፣ ምን ያክል አላዛር ለሷ ብዙ መስዋዕትነት የከፈለላት እንደሆነ እናውቃለን። ያ ሁላ ታሪክ ተቀይሮ ዛሬ ላይ ሌላ ሰው ሆና በጣም ደስ ብሎን ሁላችንም ሄሉ ተቀይራለች፣ ሄሉ በጣም ጥሩ ሆነች፣ ሰው ወፈረች፣ ቆንጆ ሆና ጥሩ ህይወት እየኖረች ነበር። ያው እንግዲህ ሀዋሳ ድረስ እስከ መሄድ አላዛር ከእናቱ ጋር እስከ ማስተዋወቅ ድረስ ደርሷል። በጣም ብዙ ለፍቷል። በመካከል አንዳንድ ስህተት እንኳን ሲሰራ አላዛር በእናት እያልን በጣም ብዙ ነገር ስንል ነበረ። ሁላችንም ውጭ በነበርንበት ሰዓት እንዲሁም ደግሞ በምንመለከትበት ሰዓት ቪዲዮን ማለት ነው የበኩሉን ድርሻ ተወጥቷል ብዬ አስባለሁ። እኔ አላዛርን በአካል ሁላ አግኝቼዋለሁ። እጅግ በጣም ደስ የሚል ጥሩ ሰው ነው። በጣም በእውነት ነው የምላችሁ የዋህ ቅን ነው እና በአካል ስታገኙት ደግሞ more ይለያል ማለት ነው። ግን ሄለን ባህሪዋን ተቋቁሟት ጸባዋን ችሎ በምትፈልግበት ቦታ ወይንም ደግሞ የሚያስፈልጋት ነገር ላይ ከጎኗ ሆኖላት ነበረ። ምንም እንኳን የሃይማኖት ጉዳይ ነው እንግዲህ record ኡ ላይ እንደሰማችሁት አንተ ማን ስለሆንክ ነው በሃይማኖት የምትቀልደው ግን እስከ ማለት ነው። ይሄ በጣም የሚያስጠላ ቃላት ነው። ማንም ሰው በእርግጥ በሃይማኖት ቀልድ የለም። ይሄ ራሱን የቻለ አንድ ነገር ነው። ግን ደግሞ ማንነታቸው የመጡበት ሁኔታ እያለ ነገሮችን ተስተካክለው ምናልባት በስህተት ሊሆን ይችላል የተናገራት ሰው ፍጹም ነው አይባልም አይደል? ይሳሳታል። ስለዚህ ነገሮችን ተነጋግሮ መፍታት ሲችሉ social media እስከ መውጣት ድረስ ምን አደረሳቸው? ከነሱ ይሄስ ይጠበቃሉ የሚለው ነገር በጣም ጥያቄ ነው ለኔ። ብዙዎቻችሁ ደግሞ ሄለን አበዛሹ፣ በጣም ተጨማለቅሽ እያላችኋት ነበር። እሱም ደግሞ ምን ጎሎሽ ነው? ምን አተሽ ነው? ምንስ አርጌ ነው ይህን ያክል ለመናገር ድፍረት ያገኘሽው ሲላት ነበር ምላሽ። እና እንግዲህ የተጣሉበት ዋናው ምክንያት እሱም የሰጣት ምላሽ አለ። ምን አጉድዬብሽ ነው ብዙ ልፋት የለፋውበትን እንደዚህ በአንድ ጊዜ ውሃ ሲገለበጥበት እያለ የራሱን ስሜታዊ ሆኖ ሲናገር ነበር። ያያችሁት ሁላችሁ ማለት ነው።
እንግዲህ የሁለታቸው ንክኪነት፣ የሁለታቸው ያለመግባባት ሁኔታ፣ በነገራችን ላይ አላዛር የራሱ ፍቅረኛ አለችው የማታውቁ እና አረብ ሀገር ነው የምትኖረው። በውስጥ አንዳንድ ነገሮችን ታወራለች፣ ብዙ ነገሮችን ታያለች። ግን ልጁ ጥሩ ልጅ ነው በጣም። ከሄለን ጋር ሲሰራ እንኳን ያው ብዙ ነገሮችን ታግሳ ነው እና እሱም ደግሞ ለሄለን ሰው እንደ ሴት እንደመሆኗ ብዙ ነገሮችን ውሎላታል። ምንም እንኳን ቢያስከፋት ይህን ያክል ምላሽ መስጠት አልነበረባትም። እሱም ደግሞ እንግዲህ ሁላችሁም እወቁት ብሎ ነው ይህንን voice ኧን አውጥቶ ያሰማ ወደ ሁሉም ሰው። ምናልባትም ደግሞ ይህም አስፈላጊ ነው፣ ለምን አላስፈለገ፣ ለምን አወጣ ልትሉ ትችላላችሁ። ግን በጣም ብዙ ተጽዕኖ ውስጡ ላይ በውስጥ መስመር እየደረሰበት እንደሆነ የታወቀ ነው። ሲያወራም ነበር እና ይህንን ነገር እንግዲህ ሁላችንም ትኩረት ልንሰጠው ይገባል። እሷም ወደ ራሷ ትመለስ። ከዚህ በኋላ ደግሞ እንደዚህ አይነት መቃቃር ነገር ካለ የመግባባት እድሉ ሊኖራቸው አይችልም ማለት ነው። እዩ ደግሞ በዚህ መካከል ገብቶ ልክ ነገሮችን አለ አይደለ፣ ምናልባት መልካም ጎን ሊሆን ይችላል። ብቻዋን ሆና ለምን ይሄን ነገር ተከሰተ ብሎ ከስሯ ልሁን ብሎ ሊሆን ይችላል። ከአሁን በፊት ተሰድቦም ስለነበረ ተቆጥቶ ያንን ሁላ ነገር ሲፈጥር ስለነበር ዛሬ ደግሞ እንግዲህ ከዛ ስህተቱ ተምሮ ይመስለኛል እዚህ ጋር መጥቷል። ምን አለ ከዚህ በኋላ እንግዲህ ሄለን የራሷን ውሳኔ ወስናለች። ካሜራ ላይ መውጣት አልፈልግም ያለችበት በጣም ደካማ ጎን የማይባት ነገር ቢኖር በጣም ብዙ ደካማ ጎን እንዳላት አውቃለሁ። ግን ብዙ ጊዜ የሆነ ነገር ስኖር እንዲህ አናደርግም እንዲህ አላደርግም የምንለው ነገር አለ። ካልሰራን መኖር አንችልም። እንኳን ሳንሰራ ሰርተንም አልሆነልን ኢትዮጵያ ላይ ማለት ነው። ሄለን ወደ ራሷ ብትመለስ የተሻለ ነው የሚል ሀሳብ ነው ያለኝ። ብዙም ጫና ማድረግ አልፈልግም፣ ግን ደግሞ አንዳንዴ ቦታ ስትሰጡት ሰው ሲጨማለቅ ይደብራል። ስለዚህ ሄለን ወደ ራሷ ትመለስ እንላለን። ሌላው ወደ ማሪና ጋር ስመጣላችሁ ማሪና ከማታውቀው ሰው በአካል በምን ከማታውቀው ሰው ያልጠበቀችው ነገር ተልኮላታል። አንዱ ይህ የምትመለከቱት የአሻንጉሊት ስጦታ ሲሆን፣ ሌላው ደግሞ ሰውየው ሀሳቡንና ስሜቱን በደብዳቤ መልኩ እሷን በሚያስደነግጥ ወይንም ደግሞ በሚገርም ወይም ባልገባት መልኩ ደርሷታል። ለሱ ቢገባውም ለእሷ ያልገባት ነገር አለና እንግዲህ ያንቺ እስረኛ ነኝ፣ በፍቅርሽ ምርኮኛ ሆኛለሁ፣ የጉዲፈቻ ሆኛለሁ እያለ ሲላት ነበር። ሊገባት አልቻለም። እሱ እንድትመልስለት የፈለገችው በቪዲዮ መልኩ ነው። ማሪና ደግሞ የመለሰችው ምላሽ አለ። አሻንጉሊቱን ወድጀዋለሁ፣ ነገር ግን እኔ በዚህ መልኩ አልጠበቅኩም ነበር። አታቀኝ አላቅህ። በዚህ ሰዓት ደግሞ እኔ የፍቅር ጥያቄ የምቀበልበት ሁኔታ ላይ አይደለሁም፣ አይሆንምም፣ ህይወቴን ታውቃላችሁ ስትል እንግዲህ አጠር መጠን ባለመልኩ ስትመልስለት ነበርና ማትቀበለኝ ከሆነ እንግዲህ ራሴን አጠፋለሁ እስከ ማለት ድረስ የደረሰ ሰው ነው። እኔ አንዳንዴ ይገርመኛል። ራሴን አጠፋለሁ፣ ስለ ፍቅር ራሱን ማጥፋት የሚችል ሰው ከባድ ነው። ማሪና እንግዲህ የልጅ እናት እንደሆነች ባለትዳር እንደሆነች እናውቃለን። ነገር ግን ከቅርብ ጊዜ ወዲህ ኑሮዋን በአዲስ አበባ ካደረገች ቆይታለች። ከዛም በፊት ደግሞ ያው ህይወቷን ታውቃላችሁ። ስለዚህ እንደዚህ አይነት ጥያቄ አታቅርቡልኝ ብላለች። የዛሬ ቪዲዮ ይህንን ይመስል ነበር። ቤተሰብ ሰላም።